ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ ነኝ። ቀዳሚ ወደ ሆነው ዜና ተሻገርኩ። ባለድርሻ አካላት ሀገርን ለማጽናት የሚበጁ አጀንዳዎችን በማቅረብ ኃላፊነታቸውን ሊወጡ ይገባል ሲሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ አሳሰቡ። ዋና ኮሚሽነሩ ይህን ያሉት በኦሮሚያ ክልል የባለድርሻ አካላት የምክክር መድረክ መካሄድ በጀመረበት ወቅት ነው። በኦሮሚያ ክልል ታጥቀው ሲንቀሳቀሱ የነበሩና በቅርቡ ከክልሉ መንግስት ጋር ስምምነት ፈጽመው የተመለሱ ታጣቂዎች በምክክሩ መሳተፍ መጀመራቸውም ተመልክቷል። ሃይማኖት ደስታ ተጨማሪ አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን የባለድርሻ አካላት የምክክር መድረክን በኦሮሚያ ክልል አዳማ ከተማ ማካሄድ ጀምሯል። የባለድርሻ አካላት የምክክር መድረክ ቀደም ሲል ከ356 የኦሮሚያ ክልል ወረዳዎች ከተውጣጡ የማህበረሰብ ወኪሎች የተሰበሰቡ አጀንዳዎችን በማካተት ለሀገራዊ ምክክር ኮሚሽኑ የሚቀርቡ ዋና ዋና አጀንዳዎች የሚደራጁበት መድረክ ይሆናልም ተብሏል። በመድረኩ ላይ የተገኙት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ምክክሩ መተማመን የሰፈነበት እንዲሁም አዲስ የፖለቲካ ስርዓትን ለመፍጠር የሚያስችል ብሎም ለዲሞክራሲያዊ ስርዓት ግንባታም ምቹ መደላድል እንደሚፈጥር ገልጸዋል። በአሁኑ ጊዜ አለመግባባቶችን በኃይል አማራጭ ለመፍታት መሞከር ዘላቂ መፍትሄ የማያዋልድ ነውም ብለዋል። ስለሆነም አለመግባባትና ችግርን በምክክር መፍታት ለኢትዮጵያ ቀጣይነት አስፈላጊ ነው ሲሉ አስገንዝበዋል።
ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን ተመካክረን ለመፍታት የሚያስችል የፖለቲካ ባህል ማዳበርና ለዲሞክራሲያዊ ስርዓት ግንባታ ምቹ መደላድል መፍጠር እስካልቻልን ድረስ ባለፉ ጉዳዮች መቋሰላችን ብቻ ሳይሆን ሌሎች ችግሮችም እየተጨመሩ ከግጭት የመውጫ መንገዶቻችንን ረጅምና ብዙ ዋጋ የሚያስከፍሉ ያደርጋቸዋል። እነዚህንና ሌሎችንም የምክክሩን ዓላማዎች ከዳር ለማድረስ ከምክክሮቹ የተገኙ የመፍትሄ ምክር ሀሳቦች በስራ ላይ እንዲውሉ ማድረጉ በእጅግ አስፈላጊ ነው። ክቡራትና ክቡራን፣ ይህ ሲሆን ብቻ ነው በዜጎች እንዲሁም በመንግስትና በሕዝብ መካከል መተማመን የሰፈነበት ዲሞክራሲያዊ ስርዓት በኢትዮጵያችን መገንባት የምንችለው።
በሀገራዊ ምክክር ሂደቱ እየተሳተፉ የሚገኙ ባለድርሻ አካላት ሀገርን ለማጽናት የሚበጁ አጀንዳዎችን በማቅረብ የተጣለባቸውን ኃላፊነት መወጣት እንዳለባቸውም ዋና ኮሚሽነሩ አስገንዝበዋል። ኮሚሽነር ዶክተር አምባዬ ኦጋቶ በበኩላቸው ሂደቱ ዜጎች አብረው በመምከር የጋራ ቁስላቸውን የሚያክሙበት ከመሆኑም ባለፈ አገርን ለማሻገር ወሳኝ ሚና እንዳለው አስረድተዋል።
ይህ ሂደት ሁላችንም እንደ ሀገር ልጆች አብረን ለመታከምና ለመዳን ቁስሎቻችንን፣ ጠባሳዎቻችንን፣ ያራራቁንን አንዳችን አንዳችንን እንድንጠራጠርና እንዳናምን ያደረጉንን እርም የሆኑ ነገሮቻችንን ይዘን መተን ተደማምጠን አንዳችን ለሌላችን ወይም አንዳችን ሌላችንን አክመን የጋራን ተስፋና ሀገራዊ ራዕይ ሰንቀን ሀገርን ወደ ተሻለ ምዕራፍ የምናሻግርበት ነው። ሁላችንም የምንፈልጋትን ሀገር ለመስራት መደማመጥ፣ የምንፈልገውን የሀገር ግንባታ ለማምጣት መደማመጥ ወሳኝነት አለው። በዚህ ሂደት ላይ ሁላችንም ባለቤቶች ነን። በዚህ ሂደት ውስጥ ከተደማመጥን፣ ከተነጋገርን ጠንካራ የሆነ ኦሮሚያን፣ ጠንካራ የሆነ ኢትዮጵያን መገንባት እንችላለን ብዬ አምናለሁ። እግዚአብሔር ይረዳናል ብዬ አስባለሁ። ሁላችን ለኢትዮጵያ ተስፋዎች መሆን እንችላለን። እግዚአብሔር ይርዳን። አመሰግናለሁ።
በመድረኩ ከ1700 በላይ የባለድርሻ አካላት ወኪሎች እየተሳተፉ ሲሆን በዚህ ምክክር ምዕራፍ ላይም በኦሮሚያ ክልል ታጥቀው ሲንቀሳቀሱ የነበሩ ነገር ግን በቅርቡ ከክልሉ መንግስት ጋር ስምምነት ፈጽመው የተመለሱ ታጣቂዎች በመሳተፍ ላይ ናቸው። ከዚሁ ጋር ተያይዞ አምባሳደር መሐመድ ድሪር ባደረጉት ንግግር የራቁት ቀርበዋል፣ የቀረቡትም ገብተዋል፣ የገቡት እዚሁ እንዲቀሩ አበክሮ መስራት ይገባል ብለዋል።
አምባሳደሩ በመልእክታቸው በሀሳብ ተለያይታችሁ በጫካ ውስጥ ያላችሁ አሁንም ቅረቡልን ሲሉ ጥሪ አስተላልፈዋል። በክልሉ የሚካሄደው የባለድርሻ አካላት የምክክር መድረኩ ዛሬ ታህሳስ 13 ቀን 2017 ዓ.ም ን ጨምሮ ለተከታታይ 3 ቀናት የሚካሄድ ይሆናል።
በኢትዮጵያና ፈረንሳይ መካከል ያለው ግንኙነት በታሪክ ሂደትና በትላልቅ የጋራ ፕሮጀክቶች ላይ የተመሰረተ ነው ሲሉ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ገለጹ። ፕሬዚዳንቱ በኢትዮጵያ የነበራቸው የስራ ጉብኝት አጠናቀው ወደ ሀገራቸው ተመልሰዋል። ፕሬዚዳንት ማክሮን በኤክስ ገጻቸው በአማርኛ ቋንቋ ባስተላለፉት መልእክት ኢትዮጵያ ለሰው ልጅ መገኛ የመጀመሪያ አሻራ ያላት ሀገር ናት ብለዋል። በላሊበላ የሰራነው በዓለም ላይ ልዩ የሆነ ቅርስ ጥበቃ ፕሮጀክት በሚቀጥሉት ወራት ውስጥ ፍጻሜውን የሚያገኝ ይሆናል ሲሉም አክለዋል። በአንድ ወቅትም የብሔራዊ ቤተ መንግስት እድሳት ፕሮጀክትን ሰርተን ዛሬ የሚያኮራ እውነታ ሆኖ እየታየ ነው ሲሉም ገልጸዋል። ወደፊትም የኢትዮጵያን ኢኮኖሚ ማሻሻያ ማዘመንን ለመደገፍና በትግራይ የሰላምና የመረጋጋት መሰረት የሆነውን የፕሪቶሪያ ስምምነትን ተግባራዊ ለማድረግ ትብብር እናደርጋለን ብለዋል። የኢትዮጵያ የባህር በር መሻት ቀጠናዊ ትስስርን መርህ ያደረገ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። የኢትዮጵያ ኢኮኖሚ እየሰፋና እያደገ መምጣቱን የገለጹት አምባሳደሩ ይህን ኢኮኖሚ ማንቀሳቀስ የሚያስችል የባህር በር እንደሚያስፈልግ ተናግረዋል። ኢትዮጵያ በአሁኑ ወቅት አስተማማኝ የባህር በር የምታገኝበትን ስትራቴጂካዊ አካሄድ እየተከተለች እንደምትገኝም ገልጸዋል። የኢትዮጵያ የባህር በር ተጠቃሚነት የሀገሪቱን ፈጣን የኢኮኖሚ እድገት ከማሳለጥ ባሻገር ቀጠናውንና ዓለም አቀፍ ማህበረሰቡን በልማት ለማስተባበር ከፍተኛ ፋይዳ ያለው መሆኑን አብራርተዋል። ኢትዮጵያ የባህር በር ተጠቃሚነቷን ማረጋገጥ የምትፈልገው ፍጹም ሰላማዊ የሆነ አካሄድን በመከተል ብቻ መሆኑን አምባሳደሩ በአጽንኦት ተናግረዋል። በዚህም ኢትዮጵያ የቀይ ባህር ደህንነትና የቀጠናውን ሰላማዊነት አጥብቃ የምትፈልገው ጉዳይ መሆኑን አንስተዋል። ለዚህም ኢትዮጵያ በቀጠናው ሽብርተኝነትን ለመዋጋትና ለመከላከል እየወሰደች ያለው ቁርጠኝነት ትልቅ ማሳያ መሆኑን አንስተዋል። የባህር በር ጥያቄ ባለፉት ጥቂት ዓመታት በይፋ መነሳት መጀመሩ ትልቅ የዲፕሎማሲ ስኬት ነው ማለታቸውም ጠቅሶ የዘገበው ኢዜአ ነው። የወባ በሽታ የከፋ ጉዳት እንዳያስከትል የአመራር ቁርጠኝነት፣ የማህበረሰቡ ሚናና የባለሙያዎች ጥረት ጉልህ ድርሻ እንደሚኖረው ተመለከተ። ይህ የተባለው በማዕከላዊ ኢትዮጵያ ክልል የወባ በሽታ ወረርሽኝን ለመከላከልና ለመቆጣጠር የተደረገውን ድጋፋዊ ጉብኝት አስመልክቶ የሚመለከታቸው ባለድርሻ አካላትና ከፍተኛ አመራሮች በተገኙበት የመጀመሪያ ዙር ግብረ መልስ በተሰጠበት ወቅት ነው። በግብረ መልስ አሰጣጥ መድረኩ ላይ የተገኙት የጤና ሚኒስትር ዴኤታ ወይዘሮ ፍሬህይወት አበበ በዚህ ዓመት በአየር ንብረት ለውጥና ሌሎች ተጓዳኝ ችግሮችን ተከትሎ እንደ ሀገር የወባ ታማሚ ቁጥር የጨመረበት ሁኔታ ቢኖርም አመራሩ በተገበረው የቅንጅት ስራ ወረርሽኙ በክልሉ የከፋ ጉዳት እንዳያስከትል አድርጎታል ብለዋል። ሚኒስትር ዴኤታው አክለውም ያለንን ውስን ሀብት ከብክነት ለመታደግ በተለይ በከፍተኛ የውጭ ምንዛሬና በለጋሽ አካላት ድጋፍ ተገዝተው የሚቀርቡ መድኃኒቶችን ከአቅርቦቱ ጀምሮ ፍሰቱን ለመከላከል አሰራራችንን digitalized ማድረግ ይገባናል ሲሉም አሳስበዋል። የክልሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ፋጤ ሰርሞሎ በበኩላቸው አንዳንድ የጤና ተቋማት ተገንብተው በሰው ኃይልና በሕክምና መሳሪያዎች እንዳልተሟላላቸው አውስተዋል። ህብረተሰቡ በተደጋጋሚ የሚያነሳው ጥያቄ ስለሆነ አጽንኦት እንዲሰጠው በዚህ ወቅት ጠይቀዋል። በጤና ሚኒስቴር የበሽታ መከላከል መሪ ስራ አስፈጻሚ ዶክተር ህይወት ሰለሞን በጉብኝቱ የታዩ መልካም ጎኖች መጠናከርና መስፋፋት እንዳለባቸውና ውስንነቶችም የጋራ እቅድ ወጥቶላቸው በቅንጅት ሊስተካከሉ እንደሚገባ ተናግረዋል። 550 ሺህ ኩንታል ተጨማሪ ዳፕ የአፈር ማዳበሪያ የጫነች መርከብ ታህሳስ 12 ቀን 2017 ዓ.ም ጅቡቲ ወደብ መድረሷን የኢትዮጵያ ግብርና ስራዎች ኮርፖሬሽን ገለጸ። ለ2017 እና 18 የምርት ዘመን ከሚያስፈልገው የአፈር ማዳበሪያ ውስጥ 1 ሚሊዮን 572,500 ኩንታል ወደብ መድረሱን የገለጸው ኮርፖሬሽኑ እስካሁን ድረስ 860,482 ኩንታሉ ወደ ሀገር ውስጥ መጓጓዙን አስታውቋል። በቅርቡ 2 ሚሊዮን 960 ሺህ ኩንታል ዳፕና 485 ሺህ ኩንታል ዩሪያ በአጠቃላይ 3 ሚሊዮን 445 ሺህ ኩንታል ተጨማሪ ማዳበሪያ በተከታታይ ወደብ ይደርሳል ተብሎ እንደሚጠበቅም ገልጿል።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችንን ነው። ዜናዎቻችን አሁንም ወደ እናንተ መድረሳቸውን እንደቀጠሉ ናቸው። ወደ ውጭ ዜናዎቻችን ተሻገርን። አሜሪካ በየመን በሚንቀሳቀሱት የሁቲ አማጽያን የሚሳኤል ማዕከል ላይ ጥቃት መፈጸሟ ተነገረ። የጥቃቱ ዓላማ አማጽያኑ በቀይ ባህር የመርከብ እንቅስቃሴ ላይ እየደረሱ ያለውን አሉታዊ ተጽዕኖ ለመቀነስ መሆኑ ተገልጿል። የአሜሪካ ጦር ኃይል እንዳስታወቀው የተፈጸመው ጥቃት በአማጽያኑ የጦር መሳሪያ አቅም ላይ ጉዳት አድርሷል። የጥቃቱ ኢላማ የነበረው በየመን ሰንዓ የሚገኘው የሚሳኤል ማከማቻ ማዘዣና መቆጣጠሪያ ማዕከል እንደሆነ ሮይተርስ በዘገባው አመልክቷል። ማዕከሉ በኢራን ድጋፍ ይደረግለታል ተብሎ እንደሚታመንም ተጠቅሷል። የአሜሪካ ጦር ኃይል ማዕከላዊ እዝ ባወጣው መግለጫ ጥቃቱ የተፈጸመው አማጺ ቡድኑ በደቡባዊ ቀይ ባህር ባብኤል ማንደብና በኤደን ባህረ ሰላጤ በአሜሪካ ባህር ላይ የጦር መርከቦች እና በሌሎች የንግድ መርከቦች እንቅስቃሴ ላይ የሚያደርሰውን ጫና ለመቀነስ መሆኑን ገልጿል። ይህ በእንዲህ እያለ አሜሪካ የጦር አውሮፕላኗ በየመን ተልዕኮ ላይ እያለ መመታቱን ገልጻለች። አውሮፕላኑ የተመታው በራሷ የአሜሪካ ባህር ኃይል ጦር እንደሆነም ተገልጿል። የጦር አውሮፕላኑ አብራሪዎችን ከጥቃቱ በሕይወት ማዳን ተችሏልም ተብሏል። በሌላ በኩል የመን በሃይፐርሶኒክ ባለስቲክ ሚሳኤል ቴል አቪቭ ላይ ጥቃት መፈጸሟ ተሰማ። የየመን ጦር ኃይል ቃል አቀባይ ብርጋዴር ጀኔራል ያህያ ሳሬ የአረብ መንግስት ጦር ቴል አቪቭን በሃይፐርሶኒክ ባለስቲክ ሚሳኤል መምታቱን አስታውቋል። ሳሬ በሰጡት መግለጫ የየመን ጦር በጃፋ ፍልስጤም 2 በተሰኘ ሃይፐርሶኒክ ባለስቲክ ሚሳኤል ወታደራዊ ኢላማ መምታቱን ተናግሯል። ሚሳኤሉ ኢላማውን በትክክል መትቷል የተባለ ሲሆን ጽዮናውያኑ ጥቃቱን መመከት አልቻሉም ተብሏል። የጽዮናውያኑ አገዛዝ ጥቃት እስኪቆምና በጋዛ ሰርጥ የተከበቡ ስፍራዎች እስኪለቀቁ ድረስ የአረብ መንግስት በፍልስጤም የሚያደርገውን ድጋፍ እንደሚቀጥልም ቃል አቀባዩ አጽንኦት ሰጥተዋል። በጥቅምት 7 ቀን 2024 በጋዛ ላይ አውዳሚ ጦርነት ከተከፈተበት ጊዜ ጀምሮ የየመን ነዋሪዎቹ ፍልስጤም በእስራኤል ወረራ ላይ ለሚያደርጉት ትግል በብርቱ እያገዙ ይገኛሉ። የየመን ጦር ኃይሎች የእስራኤል ያልተቋረጠ የመሬትና የአየር ላይ ጥቃት እስካልቆመ ድረስ በማንኛውም መንገድ እስራኤልን ማጥቃት እንደማያቆሙም ተናግረዋል። ይህ እንዳልሆነ ሆኖ አሜሪካና ብሪታንያ እስራኤልን ለመደገፍ በየመን ላይ ወታደራዊ ጥምረት ማድረጋቸውም ይታወሳል። ክቡራን ተመልካቾቻችን፣ ዜናዎቻችን ወደ እናንተ መድረሳቸውን አሁንም እንደቀጠሉ ናቸው። በመጨረሻም የስፖርት መረጃዎችን እናጋራችሁ። አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሆኖ ተመረጠ። የኦሮሚያ ክልል አትሌቲክስ ፌዴሬሽንን ወክሎ በምርጫው የተወዳደረው አትሌት ስለሺ ስህን ከተሰጠው አጠቃላይ 26 ድምጽ መካከል 11 ድምጽ በማግኘት በፕሬዝዳንትነት ሊመረጥ ችሏል። የኢትዮጵያ አትሌቲክስ ፌዴሬሽን ባካሄደው 28ኛው መደበኛ ጠቅላላ ጉባኤ ፕሬዝዳንት ሆኖ የተመረጠው አትሌት ስለሺ ለቀጣይ 4 ዓመት ረዳት ኮሚሽነር ደራርቱ ቱሉን በመተካት ፌዴሬሽኑን በፕሬዝዳንትነት የሚመራ ይሆናል። የትግራይ ክልልን ወክሎ የተወዳደረው አትሌት ገብረ እግዚአብሔር ገብረ ማርያም 9 እንዲሁም የአማራ ክልልን የወከለው አቶ ያየህ አዲስ 4 ድምጾችን አግኝተዋል። አትሌቱ ካለው የረጅም ጊዜ የአትሌቲክስ ውድድር ልምድና ግለሰባዊ ስነ ምግባር አንጻር የኢትዮጵያ አትሌቲክስ ያጋጠመውን ስብራት በመጠገን ወደ ቀድሞ ገናናነቱ ይመልሰዋል ተብሎ ተገምቷል። አትሌት ስለሺ ከነ አበበ ቢቂላ፣ ማሞ ወልዴና ምሩጽ ይፍጠር በኋላ በዓለም አትሌቲክስ ፍጹም የበላይነት የነበረው የአረንጓዴ ጎርፍ ትውልድን ከነ ኃይሌ ገብረስላሴና ቀነኒሳ በቀለ ጋር በመሆን መገንባቱ የሚዘነጋ አይሆንም። ይህ በእንዲህ እያለ ረዳት ኮሚሽነር ደራርቱ ቱሉ በኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚነት እንድትቀጥል የቀረበው ሀሳብ ይሁንታ ሳያገኝ መቅረቱ ተገለጸ። በ28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ ላይ ረዳት ኮሚሽነር ደራርቱ ቱሉ የአፍሪካ አትሌቲክስ ኮንፌዴሬሽንን ምክትል ፕሬዚዳንት በመሆኗ ያንን ለማስቀጠል በስራ አስፈጻሚነት ትካተት የሚለው ሀሳብ ቀርቧል። ሆኖም ጉባኤው ባደረገው ክርክር በተለይ የስራ አስፈጻሚ ኮሚቴ ምርጫ ከጸደቀ በኋላ ለምን ጉዳይ ተነሳ የሚል መከራከሪያ ሀሳብ ተነስቷል። መመሪያው ካልተሻሻለ በስተቀር በምን መልኩ ነው የምናካትተው በሚለው ሀሳብ ላይም ጉባኤተኛው ተወያይቷል። በአፍሪካ ያለን የስፖርት አመራርን ለማብዛት በስራ አስፈጻሚነት ትቀጥል የሚል ሀሳብ ቀርቦ ነበር። ሆኖም ግን ጉዳዩ እልባት ሳያገኝና ድምፅም ሳይሰጥበት መዘጋቱን ዘገባዎች አመልክተዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ አብቅተዋል። ቀሪ የሰዓት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። መልካም ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን፣ በሀገር ውስጥም ከሀገር ውጭም ለምትገኙ፣ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።